አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወሰዋብ። አማ ባዕድ። ይህ ቁጥር 191 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አቡ ለሀብ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ተደስቶ ባሪያ ነፃ በማውጣቱ ቅጣት ቀንሶለታል ለሚሉ ሰዎች የሚሰጠው ምላሽ ምንድን ነው የሚል ጥያቄ ነው። በዲናችን በሸሪዓ አንድ ነገር ይቻላል አይቻልም ለማለት የግለሰቦች ደስታ ወይም ሐዘን ማስረጃ አይደረግም። ዲን ወደ አላህ መቃረቢያ ተብሎ የሚደረግ ነገር ይቻላል የሚባለው የቁርአን፣ የሐዲስ፣ የቀደምት የዲን ሊቃውንት ስምምነት ሲኖር ነው። መውሊድን ማክበር ይቻላል ለማለት የሚያስችል የቁርአንም ይሁን የሐዲስም ይሁን የሰሓቦችና የታቢዕዮች የደጋግ ቀደምቶች ስምምነት የለም። ይህ በእንዲህ እንዳለ ዲን ላይ አዳዲስ ነገር መጨመር የተወገዘ የተከለከለ እንደሆነ በበርካታ ሐዲሶች ተነግሯል። ከአዳዲስ ፈጠራዎች ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል፣ ሶሐቦችም አስጠንቅቀዋል። መውሊድን አክብሩ የሚል የቁርአን አንቀጽ ከሌለ፣ ነቢይ ራሳቸው ካላደረጉ ዐለይሂ ሰላቱ ወሰላም፣ አድርጉ ብለው ሶሐቦቻቸውን ካላዘዙ፣ በዘመናቸው ተደርጎ ካላጸደቁ፣ እሳቸው ከሞቱ በኋላም ሶሐቦች ካላደረጉት፣ ታቢዕዮች ካላደረጉት፣ የታቢዕዮች ተከታይ ካላደረጉት አዲስ ነገር ነው ማለት ነው። ዲን ላይ የሚጨመር አዲስ ነገር ጥመት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ፣ ሶሐቦች ታቢዕዮች ከሞቱ በኋላ፣ ደጋግ ቀደምት የሚባሉ አልቁሩን አልሙፈደላ ውስጥ ያሉ ምርጥ ትውልዶች ካለቁ በኋላ አራተኛው ክፍለ ዘመን ላይ ተጀምሮ የተስፋፋው ሰባተኛው ክፍለ ዘመን አካባቢ ላይ ነው። አቡ ለሀብ ነቢዩ ሲወለዱ ተደስቶ ባሪያ ነፃ ወጣ። ስለዚህ መውለድ ይቻላል። ይሄ አስተውሎት የጎደለው ማስረጃ አቀራረብ ነው። ትክክል ነው እንኳ ቢባል በነቢ መወለድ የምንደሰተው በዓመት አንዴ አይደለም። እድሜ ልካችንን ነው የምንደሰተው። የምንደሰተው ሱናቸውን በመከተል ነው። ስሩ ያሉትን በመስራት፣ ተው ያሉትን በመተው፣ እንደሳቸው ዒባዳ በማብዛት፣ ዝክር ዱዓ በማብዛት፣ አላህን በመፍራት፣ እስላምን ሱናን ስለሰጠን አላህን ሁሌ በማመስገን እንጂ ከዓመቱ አንድ ሌሊት አንድ ቀን በመምረጥ አይደለም። አቡ ለሀብ ነብዩ ሲወለዱ ባሪያ ነፃ በማውጣቱ ቅጣት ቀንሶለታል የሚል ሐዲስ የለም። መውሊድ የሚያከብሩ ሰዎች ግን ቡኻሪ በዘገበው ሐዲስ አቡ ለሀብ ነቢይ ሲወለዱ ባሪያ ነፃ በማውጣቱ ምክንያት ጀሀነም ላይ ቅጣት ቀንሶለታል። ይህ የተገኘው በነቢ መወለድ በመደሰቱ ነው፣ ያውም ካፊር ከመሆኑ ጋር። ስለዚህ መውሊድ ማክበር ቢቻል ነው ያሉ ዙሪያ ጥምጥም በመሄድ ነው ደሊል ለማድረግ የሚሞክሩት። በየሳምንቱ ሰኞ ለአቡ ለሀብ የጀሃነም ቅጣት ይቀንስለታል። ነቢ ሲወለዱ አገልጋዩ ሱወይባ የነቢን መወለድ ስትነግረው ደስ ብሎት ከባርነት ነፃ ስላወጣት ነው የሚሉት። ይሄን ሁሉ እነሱ የሚሉትን ሁሉ የያዘ ትክክለኛ ሐዲስ የለም። ቡኻሪ ላይ ያለ እነሱ በዚህ መልኩ እንዲቀያየሩት መነሻ የሆናቸው አንድ ሐዲስ ይገኛል። ነገር ግን ሐዲሱ እነሱ ባሉት መልኩ አቡ ለሀብ መውሊድ በማክበሩ ነቢ በመወለዳቸው በመደሰቱ ቅጣት ቀነሰለት የሚል መልእክት የለው። አቡ ለሀብም ባሪያው ነቢ ሲወለዱ ስለነገረችው ደስ ብሎት ወዲያው ነፃ ወጣት የሚልም የለም። ይሄ ቡኻሪ ላይ የሐዲስ ሰዎች ላይ መቅጠፍ ነው የሚሆነው። ቡኻሪ ውስጥ ያለው ትክክለኛው ዘገባ ከኡሙ ሐቢባ እንደተነገረው ኡሙ ሐቢባ ለነቢዩ እህቴን አግባ ብላ ሐሳብ ቀረበችላቸው። ደስ ልሻል እንደ ይሄን ባደርግ አሏት። አዎን፣ መቼም እኔም ብቻ አይደለም የምታገባው፣ ሌላ ሰው አግብተሃል ያገባህ ነው። እርሶ ጋር ያለን ኸይር መልካም ነገር ሌላ ሰው ከሚጋራኝ እህቴ ብትጋራኝ ነው የምወደው ስትላቸው ባለቤታቸው ኡሙ ሐቢባ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እኮ ለኔ አይፈቀድም፣ ብለው መልስ ሰጧት። የአቡ ሰለማን ልጅ ልታገባ ነው ሲባል የሰማሁ ነው አለቻቸው መልሳ። ነብዩ ሰለላሁ ዐለይሂ ወሰለም የአቡ ሰለማ ልጅ የኡሙ ሰለማ ልጅ ናት፣ ኡሙ ሰለማ ደግሞ የኔ ባለቤት ናት፣ ለልጇ ደግሞ እኔ የእንጀራ አባት ነኝ፣ ረቢባዬ ናት። ስለዚህ እሷን ማግባት አልችልም። ይሄ ባይሆን እንኳ አባቷ የጡት ወንድሜ ነው፣ ሱወይባን ሁለታችንም አብረን ጠብተናል አሉ። ሱወይባ ማለት የአቡ ለሀብ አገልጋይ ነበረች። ስለዚህ የሰማሽው ወሬ ትክክል አይደለም። የአቡ ሰለማን የኡሙ ሰለማን ልጅ ማግባት አልችልም። በአንድ በኩል የባለቤቴ ልጅ ናት። አንድ ሰው አንዲትን ሴት ካገባ የእሷን ልጅ ማግባት አይችልም። በሌላ በኩል ደግሞ የጡት ወንድሜ ልጅ ናት። አግባ እያላችሁ የምታቀርቡልኝን ሰው ማንነት ምንነት ቀድማችሁ ወቁ አሉ። ከዚህ አስከትሎ ዑርዋ ሐዲሱን ዘጋቢ ከሆኑ ታቢዒዮች መሃል አንዱ ሱወይባ የአቡ ለሀብ አገልጋይ ነበረች። አቡ ለሀብ ከባርነት ነፃ አውጥቷት ነበረ። ነቢዩን ሰለላሁ ዐለይሂ ወሰለም አጥብታለች። አቡ ለሀብ ከሞተ በኋላ ቤተሰቦቹ በመጥፎ ሁኔታ ላይ አዩት በህልማቸው። ይህ አቡ ለሀብን በህልም ያየው ሰው ከሞትክ በኋላ ምን ገጠመህ ብሎ ጠየቀው። አቡ ለሀብ ከሞትኩ በኋላ ምንም መልካም ነገር አላገኘሁም፣ ቢበዛ ያገኘሁት በአውራጣትና በአመልካች ጣት መሃል መዳፋችን በላይ በኩል ጎድጓድ ያለ ቦታ ይኖራል። እችን የምታክል ነገር መጠጥ እንዳገኘ ተደረግኩኝ ሱወይባን ነፃ በማውጣቴ አለው በህልም ላየው ሰው። ይሄ ነው ቡኻሪ ዘንድ የተዘገበው። መውለድን የሚያከብሩ ሰዎች ለመውለድ መፈቀድ ደሊል ይሆናል ሲሉ የሚያቀርቡት ቡኻሪ ላይ ቡኻሪ ዘንድ ተዘግቧል የሚሉት ነገር በሙሉ የለም። እዚህ የነቢ መወለድ ልታበስረው ስትመጣ ነፃ ወጣት፣ በየሳምንቱ ሰኞ ቅጣት ይቀንስልኛል አላት የሚለው ቡኻሪ ውስጥ የለም። ራሳቸው ጨማምረው ነው ፈጥረው ነው። በነቢ መወለድም ተደሰተ የሚል ነገር የለም። የትኛውም ትክክለኛ ዘገባ ላይ በነቢ መወለድ ተደሰተ የሚልም የለም። ደስ ብሎት ሱወይባን ነፃ ወጣ የሚልም የለም። እንደውም ሲራ ላይ የሚታወቀው ዘግይቶ ነፃ እንደወጣች ነው። ነቢዩ ሂጅራ ከተሰደዱ በኋላ ወይም ሊሰደዱ ሲሉ አይ ያኔ እንደተወለዱ ሄዳ ስታበስረው ነፃ ወጣት የሚል ማስረጃ ካለ በሰነድ ማቅረብ። ዲን በግምት በህልም አይሆን። የሐዲሱ ዘጋቢ ዑርዋ وكان أبو لهب أعتقها فأرضعت النبي የሚለው ቃል እኛ ያልነውን ያስይዛል። ያኔውኑ ነፃ ወጣት ሄዳ ነቢን አጠባች ማለት ተፈልጎበት ነው ሊሉ ሊከራከሩ ይችላል። ነገር ግን የሐዲስ አዋቂዎች እነ አልሐፊዝ ኢብኑ ሐጀር ሌሎችም ከዛ በፊት ያሉ የሲራ ዘጋቢዎችም አቡ ለሀብ ሱወይባን ያኔ ነፃ አላወጣም፣ መጨረሻ ላይ ነቢዩ ሂጅራ ሊሰደዱ ሲሉ አሊያ ደግሞ ከተሰደዱ በኋላ ነው ነፃ ያወጣት ብሏል። ይሄ ደግሞ ነቢን ካጠባች ከረጅም ጊዜ በኋላ ነው ማለት ነው። አልዋቂዲ የሚባሉት ሌላኛው የሲራ ዘጋቢ ታሪክ አዋቂ فلما هاجر رسول الله صلى الله عليه وسلم إلى المدينة أعتقها أبو لهب ብለዋል። ነቢዩ ወደ መዲና ከተሰደዱ በኋላ ነው አቡ ለሀብ ነፃ ያወጣት። እስከዛ ነፃ እንድትወጣም አይፈልግም ነበር፣ ጫና ያደርግ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ውለታዋን ለመመለስ የተለያየ ክብካቤ ያደርጉላት እንደነበረ፣ ልብስና መሰል ነገር ይልኩላት እንደነበር ተነግሯል። ነቢዩ መዲና ከተሰደዱ በኋላ አሊያ ደግሞ ሊሰደዱ ሲሉ አካባቢ ነፃ እንደወጣች ነው ዘገባዎች የሚያሳዩት እንጂ ወዲያውኑ ሙሐመድ ተወለደ ስትል አቡ ለሀብ ነፃ አላወጣም። እንደዚሁ ደግሞ ዑርዋ ሙርሰል አድርጎ ነው ከማን እንደሰማው አልተናገረም። በጊዜው ዑርዋ አልነበረም። ቢያንስ እንኳ እገሌ ከሚባለው ሶሐባ ሰማሁ አላለም። ሙርሰል ደግሞ ማስረጃ ሊሆን አይችልም። መውሱል እንኳ ቢሆን ዑርዋ ከማን እንደሰማው ቢታወቅ በሌላ የዘገባ ሰነድ ቢጠናከር እንኳ ህልሙን ያየው ማን እንደሆነ አልታወቀም። ሙስሊም ነው ካፍር ነው? አቡ ለሀብ በህልም ታየ። ከሞትክ በኋላ እንዴት ሆንክ ተባለ። ምንም መልካም ያገኘሁት ነገር የለም፣ ትንሽዬ መጠጥ ጠጣሁኝ፣ እንድጠጣ ተደረግኩኝ ሱወይባን ነፃ በማውጣቴ አለ ነው የሚለው ዘገባው። ህልም ያየው ማን ነው? ህልምስ ማስረጃ ይሆናል ወይ? ሸሪዓ ላይ የሚታወቅ ነው። አልኢማሙ ነወዊ ሌሎችም በግልጽ ተናግረዋል። ህልም ማስረጃ አይሆንም። የነቢያት ህልም ነው ዋህይ ሊሆን ስለሚችል ማስረጃ የሚደረገው እንጂ የግለሰቦችን ህልም መሰረት በማድረግ ይሄ ይቻላል ይሄ አይቻልም ማለት አይቻልም። ህልሙን ያየው ሰው ደግሞ ማንነቱ አለመታወቁ ሌላ ችግር ነው። ካፍር ሊሆን መቻሉ ሌላ ችግር ነው። ይህ ደግሞ ከጠቅላላ የቁርአን የሐዲስ መርሆች ጋር የሚጋጭ መሆኑ ሌላ ተጨማሪ ችግር ነው። ምክንያቱም ቁርአን ላይ ሐዲስ ላይ ካፍር አኼራ ላይ በመልካም ስራው እንደማይጠቀም ነው የሚያሳየው የሚገልጸው። ከዚህ ውስጥ ተነጥሎ የወጣው አቡ ጣሊብ ብቻ ነው። ዱንያ ላይ ለነቢዩ ባደረገው ድጋፍ መከላከል ነቢዩ ሸፋ አድርገው ጌታቸውን ለምነው ቅጣት ቀንሶለታል። ይሄ በትክክለኛ ሐዲስ ተነግሯል። በዚህ መልኩ በትክክለኛ ሐዲስ ተነጥሎ የወጣ ጉዳይ ካልሆነ በስተቀር በመሰረቱ ካፍር ዱንያ ላይ የሰራውን መልካም ስራ ቢሰራ አኺራ ላይ አይጠቀምም። وقدمنا إلى ما عملوا من عمل فجعلناه هباء منثورا مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف لا يقدرون مما كسبوا على شيء የሚሉ በርካታ ተመሳሳይ መልእክት ያላቸው አንቀጾች አሉ። ሙሽሪኮች የሰሩትን ስራ ተውሂድ ስለጎደለው አላህ የቦነን አቧራ እንዳደረገው ምንም እንዳልጠቀማቸው ነግሮናል። የካፍሮች ስራ ንፋስ እንዳቦነነው አመድ ነው። ያውም ኃይለኛ ንፋስ ባለበት ቀን እንደቦነነ አመድ ነው። لا يقدرون مما كسبوا على شيء ከሰሩት ስራ አንዳች ጥቅም ማግኘት አይችሉም ብሏል አላህ ተባረከ ወተዓላ። በእነዚህና መሰል አንቀጾች በግልጽ አላህ ካፍር መልካም ስራው እንደማይጠቅመው ነግሮናል። አቡ ለሀብ ካፍር ነው፣ ያውም በዛ ዘመን የነበረ የካፍሮች አንድ አውራ ነው። ሱወይባን ነፃ በማውጣቱ አኺራ ላይ ሊጠቀም አይችልም። ስራ ሁሉ ስለሚወድም የቦነን አቧራ ስለሚሆን። ከዚህ የቁርአን አንቀጽ ወጥተን አቡ ለሀብ በህልም ታይቶ ውሃ እንድጠጣ ተደረግኩ፣ አሊያ ደግሞ እነሱ እንደሚሉት መውሊድ የሚያከብሩ ሰዎች ቡኻሪ ላይ የሌለውን በትክክለኛ ሐዲስ ተነግሯል እያሉ እንደሚያወሩት ሰኞ ሰኞ ቅጣት ቀነሰለት ማለት አይቻልም። በትክክለኛ ሐዲስ ቢነገረን የአቡ ጣሊቡ እንደተነገረው አምነን እንቀበላለን። ግን አልተነገረም፣ ህልም ነው፣ ሙርሰልም የሆነ ዘገባ ነው። ቁርአኑ የሚለው تبت يدا أبي لهب وتب ما أغنى عنه ماله وما كسب። አቡ ለሀብ ተዋረደ፣ ጠፋ፣ ከሰረ፣ ገንዘቡ የሰራው ስራ ልጁ ምንም አልጠቀመውም ይላል። እሳት ሲገባ አልተከላከለለትም፣ እሳት ውስጥ ሆኖ ቅጣቱን ስቃዩን አልቀነሰለትም ነው የሚል። እንደው ህልሙ ትክክል ነው ሆኗል እንኳ ቢባል አቡ ለሀብ ነቢዩ ነቢ ሲሆኑ ከማንም በላይ የሚያሰቃያቸው ሰው እሱ ነበር። በስሙ እሱን የሚያወግዝ ሱራ የወረደውም ለዚሁ ነው። ትክክል ሆኖ እንኳ ነቢዩ ሲወለዱ ደስ ብሎት ሱወይባን ነፃ አውጥቷል ቢባል ኋላ ላይ ነቢን በማስቸገሩ አዛ በማድረጉ ሰዎቹ ላኢላሃ ኢለላህ በሉ ትድናላችሁ ያሉ ሰው በተሰበሰበበት ሁሉ ሄደው ሲያስተምሩ እሱ ከኋላቸው ሆኖ በድንጋይ የመታቸው ያደማቸው፣ ተውት፣ አትቀበሉት፣ አትመኑት፣ እብድ ነው እሱ ያለ አዛም ያደርጋቸው ሰው ነበር። በዚህ መልኩ ነቢን ማስቸገሩ የሰራውን ስራ ዋጋ ሊያሳጣው ይችላል። እዚሁ መልካም ስራ ወንጀልን እንደሚያብሰው ሁሉ መጥፎ ስራም መልካም ስራን ያብሳል። በዚህ ልክ ነቢን አዛ ሲያደርግ የነበረ ሰው በነቢ መወለድ ስለተደሰተ አኼራ ላይ ቅጣት ቀነሰለት አይባልም። ካፍር ቅጣት እንደማይቀንስለት የሚያሳይ ሌላ በርካታ የቁርአን አንቀጽም አለ። ኩለማ ኸበት ዚድናሁም ሰዒራ፣ የጀሃነም እሳት እንደመቀነስ ባለ ቁጥር ግለት እንጨምርለታለን ይላል። ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ ይላል። እነዚያ የካዱ ጀሃነም ውስጥ እንዲሞቱም ተወስኖ አይገላገሉም፣ አይሞቱም፣ እሳቱም አይቀንስላቸውም። ሁሌም እየጮሁ ወደ ዱንያ መልሱኝ እያሉ ይኖራሉ ይላል። አቡ ለሀብ ይሄ አንቀጽ ይመለከተዋል። ከዚህ ነጥሎ የሚያወጣው ግልጽ ማስረጃ የለም። ማስረጃ ደርሶታል፣ እምቢ ብሏል። ነቢን አዛ አድርጓል። ላ ዩፈተሩ ዐንሁም ወሁም ፊህ ሙብሊሱን የሚል አንቀጽም አለ። ሰየስላ ናረን ዛተ ለሀብ ወምረአቱሁ ሐማለተል ሐጠብ የሚለውም ይሄ ነው የሚያሳይ፣ የጋለ እሳት ውስጥ ነው የሚኖረው ነው ቁርአኑ የሚለው። ስለዚህ በቁርአኑም ይሁን በሐዲስ አቡ ለሀብ በነቢ መወለድ ደስተኛ ስለሆነ ሰኞ ሰኞ ቅጣት ይቀንስለታል የሚል ማስረጃ የለም። ህልም ማስረጃ አይሆንም። ይሄን የቁርአን ከላይ የተጠቀሱ አይነት ቁርአኖችን ሊሰርዝ ሊያስተካክል ከጥቅል መልእክታቸው ተኽሲስ ሊያደርግ እስቲትና ሊያደርግ አይችልም። አንዳንድ ስለ ታሪክ ስለ ሲራ የሚናገሩ ሰዎች ያወሩትን ብቻ በመስማት ሸሪዓ ላይ አዲስ ነገር መለጠፍ፣ ደዒፍን ማስረጃ ማድረግ ፈጽሞ አይቻልም። አርአያችን ነቢይ ናቸው፣ ሰሓቦች ናቸው፣ ኢማም ሻፊዒ፣ አልኢማም አሕመድ፣ አልኢማም ማሊክ ናቸው፣ ታቢዕዮች ናቸው እንጂ አቡ ለሀብ አይደለም አርአያችን። እንደው ሆነው እንኳ ቢባል ነፃ ወጣ ተደሰተ እንኳ ቢባል ነቢ ሰሓቦች ያላደረጉትን እሱ አደረገ ብለን እኛ አናደርግም። ወዴት ነው የሄደን ያለው? ቁርአኑን ሐዲቱን የሰሓቦችን መንገድ ትተን። ሌላኛው ጥያቄ መውሊድ ማክበር እንደሚቻል ከሚያሳዩ ማስረጃዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀን የሚጾሙት የተወለዱበት ቀን ስለሆነ ነበረ ለሚል ሰው ምን አይነት መልስ ይሰጣል የሚል ጥያቄ ነው። ይሄም መውሊድ የሚያከብሩ ሰዎች እንደ ማስረጃ አድርገው ከሚያቀርቧቸው ብዥታዎች መሃል አንዱ ነው። ይሄ ማስረጃ ይባል። ሰሐቦች፣ ታቢዕዮች ነቢዩ ሰኞን ይጾሙ የነበረው የተወለዱበት ቀን ስለሆነ ነው። ስለዚህ እኛም ነቢዩ የተወለዱበት ቀን ስለሆነ በየዓመቱ ረቢዕ አልአወል 12 ላይ መውሊድ ለማክበር ብለን እንጹም አላሉ። ቁርአን ሐዲስን ስንረዳ በሰሐቦች፣ በታቢዕዮች፣ በደጋግ ቀደምቶች አረዳድና ግንዛቤ መሰረት መረዳት አለብን። ዲኑ የማንም መጫወቻ እንዳይሆን። ነብዩ ሰለላሁ ዐለይሂ ወሰለም አዎ ሰኞ ይጾሙ ነበር፣ የተወለድኩበት ቀን ነውም ብለዋል በትክክለኛ ሐዲስ። ነገር ግን በዓመት አንዴ ረቢዕ አልአወል 12ን እየጠበቁ አልነበረም የሚጾሙት። ዓመቱን ሙሉ ነበር ሰኞን የሚጾሙት ካልታመሙ መንገድ ካልሄዱ በስተቀር። አሁን ላይ መውሊድ የሚያከብሩ ሰዎች ግን በዓመት አንዴ እንደ በዓል ጠብቀው ለሚያከብሩት ቀን ያውም የበሉ የጠጡ ለሚውሉበት ቀን ነቢዩ በየሳምንቱ ይጾሙት የነበረውን ጾም ነው ማስረጃ ያደረጉ ያለው። እሳቸው ጾመው ነበር የሚውሉት። መውሊድ የሚያከብሩ ሰዎች የበሉ ነው የሚውሉት። እሳቸው በየሳምንቱ ሰኞ ነበር የሚጾሙት። መውሊድ የሚያከብሩ ሰዎች በዓመት አንዴ ያከበሩ ነው በየሳምንቱ የሚያደርጉትን ነገር ለዓመታዊ በዓል ማስረጃ የሚያደርጉት። ወይስ በየዓመቱ ረቢዑል አወል 12ን ብቻ ነበር እየጠበቁ ሰኞ የሚጾሙት? ሐዲቱ እንደዛ አይልም። በየሳምንቱ መጾማቸው ረቢዑል አወል 12ን ማክበር አስበውበት እንዳልሆነ ያሳያል። የሰኞ ጾምን ነቢ የተወለዱበት ቀን ስለሆነ ብለን ከጾመን እሳቸው ይጾሙ እንደነበረው በየሳምንቱ መጾም ነው። አብሮ ደግሞ ተሰብስቦ ሰላዋት ማለት፣ ድቤ መምታት፣ ውስጡ ላይ ሽርክና ጉሉው ያለበትን መንዙማ ማለት አልነበረም። እሳቸው የሚያደርጉት አንድ ነገር ነበር፣ ጾም ነበር። ግን ብዙ አይነት ነገር በመውሊድ ስም ያደረጉ ያውም በዓመት አንዴ ያደረጉ ይሄን ሐዲስ ለዚህ ማስረጃ ማድረግ የማስረጃ አቀራረብን አለማወቅ ነው። ሐዲስን የተከበረውን ዋህይ ለራስ በመሰለ መልኩ መረዳት ነው። ረሱልን መከተል እሳቸውን መውደድ ማለት በሄዱበት መሄድ ነው። የከለከሉትን አዳዲስ መጤን ነገር መከልከል ነው። መውሊድ ቢድዓ ነው፣ አዲስ መጤ ነው። ያጨቃጨቀ ያጣላ ያለውም አዲስ መጤ ስለሆነ ነው። የረሱሉ ዓለይሂ ሰላቱ ወሰላም የሰሐቦች ፈለግና መንገድ ስራ ስላልሆነ ነው። እንደዚሁ ደግሞ ጹሙ ብለው ነብዩ ሰላቱ ወሰላም ያበረታቱባቸው ያዘዙባቸው ራሳቸውም ይጾሟቸው የነበሩ ሌሎች ቀናቶችም አሉ። እነዚህ ቀኖች በሙሉ የበዓል ቀን ተደርገው አይከበሩም። ሰኞም ብቻ ሳይሆን ሐሙስም ይጾሙ ነበር። ከእያንዳንዱ የአረብኛ ወር ሶስት ሶስት ቀን ይጾሙ እንደነበረም ተነግሯል። የሸዋል 6 ቀኖችን እንድጾም መክረዋል። ሻዕባን ላይ ጾም ያበዙ ነበር። ሰኞም ብቻ መርጦ አልነበረም የሚጾሙት የተወለድኩበት ቀን ስለሆነ ብለው። ስለዚህ ከሚጾሟቸው ቀኖች አንዱን መርጦ ነብዩ ይሄን ቀን ይጾሙ ነበርና መውለዳቸውን ሊያከብሩበት ነው የጾሙት። ስለዚህ እኛ ደግሞ በፈለግነው መልኩ መውለዳቸውን እናከብራለን እያሉ ማስረጃ ማቅረብ ከሐዲሶቻቸው ከስሜት የሚሄደውን ብቻ መርጦ መከተል ነው የሚሆነው። ይህ እንዳለ ሆኖ ደግሞ ሰኞን የሚጾሙበት ሌላ ምክንያትም እንዳላቸው ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ፣ አትርሚዚ፣ ሌሎችም ከአቡ ሁረይራ በዘገቡት ሐዲስ ሰኞና ሐሙስ ስራዎች ወደ አላህ ይቀርባሉ፣ እኔ ደግሞ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብልኝ እንዲታይልኝ እፈልጋለሁ ብላ። በሌላ ዘገባም ሁለት ቀኖች አትተዋቸውም አሏቸው። ምን ምን ቀን ናቸው ብለው ነቢ ጠየቁ። ሰኞና ሐሙስ አሏቸው። እነዚህማ ስራ ወደ አላህ የሚቀርብባቸው ቀኖች ናቸው፣ ጾመኛ ሆኜ ስራዬ እንዲቀርብ ስለምፈልግ ነው መቼም አልተዋቸው ብለዋል። ሁሌም ሰኞና ሐሙስ ስራ ወደ አላህ ይቀርባል፣ ለሁሉም ሙስሊም አላህ ምህረት ያደርጋል፣ የተኮራረፉ ሰዎች ሲቀሩ እነሱን አዘግዩአቸው ይባላልም ብለዋል። በእነዚህ ሐዲሶች ነብዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ የሚጾሙት መልካም ስራ ወደ አላህ ስለሚቀርብ፣ ጾመኛ ሆኖ መልካም ስራ ወደ አላህ መቅረቡ አስተዋጽኦ እንዳለው፣ ጾመኛ ሆነው ስራቸው ወደ አላህ መቅረቡ ደስ እንደሚላቸው፣ እንደሚፈልጉ፣ እንደሚወዱ ተናግረዋል። ስለተወለዱበት ብቻ አይደለም ይሄን ቀን የጾሙት፣ ራሱን የቻለ ዓላማ አለው፣ ሱና ነው። መውለድን ለማክበር ይሄን ማስረጃ ማድረግ አይቻልም። ይሆናል እንኳ ቢባል ለማክበር ብለው ነው ያደረጉት ካለን በመጾም ነው ያከበሩት። አመቱን ሙሉ ያሉ ሰኞችን በመጾም ያክብር በትክክል ነቢዩን የሚወድ ሰው። ስለዚህ የዚህ ጥያቄ ምላሽ የሚሆነው በዚህ መልኩ ነው። ይህ ብቻ አይደለም፣ ሌሎችም ደሊል ብለው የሚያቀርቧቸው ነገሮች አሉ። ተመሳሳይ መልስ ያላቸው ናቸው። ተሰብስበን ሶለዋት ብንል ምን ችግር አለው ይላሉ። ሶለዋትን በአመት አንዴ ረቢዑል አወል 12 በሉ ተብለን አልታዘዝንም። በጀማዓ ተሰብስባችሁ በሉም አልተባልንም። ሶለዋት እያለን እንኖራለን። ረቢዑል አወል 12ን ጠብቀን ወይም ተሰብስበን አንልም። ነቢ በተወለዱበት ቀን ተሰብስበን ሶለዋት እንበል አላሉም ሰሐቦች፣ ታቢዒዎች። እነሱ በሄዱበት ነው እኛ የምንሄደው። ነቢ በተወለዱበት ቀን ተሰብስበን ሲራቸውን ብናወሳ፣ ሰዎችን ሰብስበን ምግብ ብናበላ ምን ችግር አለው? ኸይር አይደለም ወይ? በመሰረቱ እነዚህ የተወደዱ ዒባዳዎች አይደሉም ወይ? ሲራቸውን ማውሳት፣ ሰለዋት ማውረድ፣ ሰውን ሰብስቦ ምግብ ማብላት ምን ችግር አለው ይላሉ። አዎ በመሰረቱ ችግር የለውም። ነገር ግን አፈጻጸሙ ላይ አዲስ ነገር መፍጠር ትልቅ ችግር ነው። አተኽሲሱ ቢድዓ ተብሏል። አንድ ዒባዳ በመሰረቱ በዲኑ ቢፈቀድም ነብዩና ሰሐቦች ባልፈጸሙት መልኩ መፈጸም መተግበር ቢድዓ ነው የሚሆነው። ነብዩ ሰለዋት አውርዱ ብለዋል፣ አስተምረዋል። ሰደቃ አብሉ ብለዋል። ስለ ነብያት ታሪክ ተናግረዋል፣ ስለሳቸውም ተናግረዋል። ግን ረቢዑል አወል 12ን እየጠበቁ አልነበረም ይሄ የሚያደርጉት። እንደዚሁ ነብዩ ስለተለያዩ ነብያት ታሪክ ተናግረዋል። ሙሳ ነፃ የወጣበትን ቀን በጾም አክብረዋል። ኢላ አኺሪህ የሚሉትም አለ። ይሄ እኛ በተረዳነው መልኩ አይደለም የሚሆነው። ሌሎችም እነሱ በመሰላቸው መልኩ እየተረዱ ቅድም ቡኻሪ ላይ አለ ብለው የሌለው እንደተናገሩት የተለያዩ መረጃና ማስረጃዎችን እገሌ የሚባለው ክታብ ላይ አለ ብለው ጨማምረው አዛብተው የሚያቀርቡበት ሁኔታ አለ። ለሐቅ ልቡን ዝግጁ አድርጎ ከፍቶ ለመጣ ሰው፣ ገለልተኛ ሆኖ ሐቅን ለሚፈልግ ሰው ለሁሉም መልስ አለው። አንድ እንኳን ንጹህ የሆነ በቂ የሆነ መውሊድን ማክበር ይቻላል፣ ሱና ነው፣ ተወዳጅ ነው ለማለት የሚያስችል ማስረጃ የለም። የሚያቀርቧቸው ነገሮች ሁሉ እነሱ በመሰላቸው መልኩ የተረዷቸው ናቸው። ሰሐቦች ባልተረዱት መልኩ ተረድተው ነው። ታቢዕዮች ባልተረዱት መልኩ ተረድተው ነው። ሰሐቦች ታቢዕዮች ያልተረዱትን እኛ ተረዳን ማለት፣ ሰሐቦች ታቢዕዮች የነቢ ውዴታ ነው ብለው ያላደረጉትን ነገር እኛ አደረግን ማለት ሰሐቦችን መናቅ ነው የሚሆነው። ራስን ከነሱ ማስበለጥ ነው የሚሆነው። እነሱ ሳይሆኑ እኛ ነበረን ለነቢ ባልደረባነት ሶሐባነት መመረጥ ያለብን። አላህም እና አቡበክርን፣ ዑመርን፣ ዑስማንን፣ አቡ ሁረይራን ሲመርጥ ያለ አግባብ ነው እነሱን የመረጠው። ብዙ ነገር አጉድለዋል፣ አላሟሉም የነቢን መሐባ ውዴታ ማለት ነው የሚሆነውና እንደው ለአኼራው የሚያስብ ቀብር ላይ እንደሚጠየቅ የሚያውቅ ሁሉ ሊጠነቀቅ፣ ሰሐቦች ከቆሙበት ሊቆም፣ ለነሱ የበቃቸው ሊበቃው ይገባል። ነስአሉላህ አን የህዲየና ነስአሉላህ አን የህዲየና ሊማ እኽቱሊፈ ፊህ ሚነል ሐቅ ኢነሁ የህዲ መን የሻኡ ኢላ ሲራጢን ሙስተቂም። ሌላኛው ጥያቄ ሽርክና ኩፍር ምንድነው ልዩነቱ? ሽርክስ ከእስልምና ያወጣል የሚል ጥያቄ። ሁለቱንም ያያይዛቸውም ያገናኛቸውም የሚለያያቸውም ነገር አለ። ሽርክ ማለት የአላህን ብቸኝነት አለመቀበልና እሱ ላይ ሌላን ማጋራት ማለት ነው። ኩፍር ማለት ደግሞ የአላህን ብቸኝነት መካድ ማስተባበል፣ ወይም ደግሞ አላህ የለም ማለት፣ አሊያ ደግሞ ሞቶ መቀስቀስን ማስተባበል፣ ወይም የነቢያትን መላክ ማስተባበል፣ የሶላትን ግዴታነት፣ የዘካን ግዴታነት፣ የዲን እስላም ህግጋትን መካድ፣ አላህ ሐራም ያደረጋቸው ነገሮችን ለምሳሌ ዝሙትን፣ አስካሪ መጠጥን፣ የሰው ነፍስ ማጥፋትን በሸሪያ ተከልክለው ሳለ ክልክል አይደሉም ብሎ ማመን መሰል የሆኑ ነገሮችንም መካድ ማስተባበል ኩፍር ሊባል ይችላል። ሽርክ ግን በአላህ ከማመን ጋር የአላህን ሐቅ ለሌሎች አሳልፎ መስጠት ነው የሚሆነው፣ በአላህ ማጋራት ነው የሚሆነው። አላህን ብቻ መለመን ሲገባው ከአላህ ውጭ ያለን አካል ሩቅ ያለን የሞተን ድረስልኝ ከጭንቅ አውጣኝ ቢል ጠብቀኝ ቢል ከአላህ ውጭ ላለ አካል ቢያርድ ቢሳል ይህ ሽርክ ይባላል። ኩፍርም ሊባል ይችላል። የአላህን ብቸኝነት መካድና ለአላህ የሚገባውን ለሌላ መስጠት ስለሚሆን ቁርአንም ላይ የሽርክ ተግባርን አንዳንዴ የሙሽሪኮችን ተግባር መፈጸም ካፍር እንደሚያስብል የሚያሳዩ አንቀጾች አሉ። ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون የሚል አንቀጽ አለ። ከአላህ ጋር ሌላን አምላክ ያመለከ የእሱ ምርመራ ሂሳቡ የሚሆነው ዋጋውን የሚያገኘው አላህ ዘንድ ነው፣ ከሃዲዎች አይድኑም ይላል። የሽርክን ተግባር የፈጸመ ሰው አላህ ካፍር ብሏል። በጥቅሉ ሁለቱም ተቀራራቢ ናቸው። ኩፍር የሚለው ከሽርክ ይልቅ ሰፋ ያለ ነው። የአላህን መኖር ማስተባበልም ኩፍር ይባላል። አላህ እንድናምንባቸው የነገረን ነገሮችን ሞቶ መቀስቀስን፣ የመላኢካ መኖርን፣ የመልእክተኛ መላክን፣ የመጽሐፍት መውረድን ማስተባበል፣ እንደዚሁ አላህ ግዴታ ያደረጋቸው ነገሮችን ሶላትን፣ ዘካን ማስተባበል ወይም የከለከለን ነገሮችን መብቴ ነው መጠቀም ይቻላል ብሎ ክልክልነቱን አምኖ አለመቀበል ኩፍር ሊባል ይችላል። ሽርክ በአላህ ከማመን ጋር የአላህን ሐቅ ለሌሎች አሳልፎ መስጠትና ማጋራት ይሆናል። ከእስላም ያስወጣሉ ወይ? አዎ፣ ሽርክም ኩፍርም ትልልቆቹ ከሆኑ ከእስላም ያወጣል። ሽርክ ትንሽና ትልቅ ተብሎ ተከፍሏል። ኩፍርም ትንሽና ትልቅ ተብሎ ተከፍሏል። ትልቅ ሽርክ የሚባለው ለአላህ ተባረከ ወተዓላ በፈጣሪነቱ፣ በአድራጊነቱ፣ በአምላክነቱ፣ በመልካም ስምና ባህሪያቱ አቻ አለው፣ አምሳያ አለው፣ አጋር አለው ብሎ ማመን የወንጀሎች ሁሉ ወንጀል። ይህ አይነቱ ሽርክ ላይ የወደቀ ሰው ስራው በሙሉ ይወድማል። ዱንያ ላይ ከእስልምና ይወጣል። ሳይቶብት ከሄደ አኼራ ላይ አላህ አይምረውም። አኼራ ላይ መግቢያው ጀሀነም ይሆናል። አላህ ተባረከ ወተዓላ በፈጣሪነቱ፣ በአድራጊነቱ፣ በአምላክነቱ፣ በመልካም ስምና ባህሪያቱ ብቸኛ አይደለም፣ አምሳያ አጋር አለው ማለት የሚያከፍረው የሽርክ አይነት ነው። ወከዛሊክ ከአላህ ውጪ የሩቅን ምስጢር የሚያውቅ አለ ብሎ ማመን፣ ከአላህ ውጪ ያሉ አካላት ሙታን ይጠቅማሉ፣ ይጠብቃሉ ብሎ ማመን የሚያከፍረው ከእስላም የሚያወጣው የሽርክ አይነት ነው። ኩፍር ደግሞ ማንኛውም ኢማንን የሚጻረር ቃል፣ ተግባር፣ እምነት ሲሆን በቃልም ይሁን በተግባር ኢማንን የሚጻረር ኩፍር ከሱ የተገኘ ሰው ከእስልምና ይወጣል። የትልቁ ኩፍር ሁክሙ ልክ እንደ ሽርክ ነው። ስለዚህ ትልቁ ኩፍር፣ ትልቁ ሽርክ ሁለቱም ከእስልምና ያስወጣል። ትልቁ ኩፍር የሚባለው መሰረታዊ የሚባሉ የእምነት ነጥቦችን ግልጽ የሆኑ የዲን አካል መሆናቸው በይፋ የሚታወቅ የዲን ህግጋትን በግልጽ በቁርአን በሐዲስ የተነገሩ የገይብ ነገሮችን ማስተባበል ከአርካን ኢማን ነጥቦች መካከል አንዱን ማስተባበል፣ የአላህን መኖር መካድ፣ ለምሳሌ የመልእክተኛ መኖርን መካድ፣ አላህ ዋህይ አላወረደም ብሎ ቁርአንን ማስተባበል ለምሳሌ፣ አሊያ ደግሞ ሐራምነታቸው የታወቀ የተረጋገጠ በይፋ የሚታወቁ እንደ ኸምር ያሉ እንደ ዝሙት ያሉ ነገሮችን ማስተባበል፣ ዲንን መስደብ፣ ዲን ላይ ማሾፍ፣ ዲንን ሸሪዓን ሙሉ በሙሉ መጥላት፣ ከኢስላም ከሸሪዓ የተሻለ ሌላ ህግ አለ ብሎ ማመን፣ እነዚህ የሚያከፍሩ ከእስላም የሚያወጡ የኩፍር አይነቶች ናቸው። على كل حال ትልቁን ኩፍር ትልቁን ሽርክ የተዳፈረ ሰው ከእስላም ይወጣል። ነገር ግን በመሰረቱ ሙስሊም የሆነ ሰው በግለሰብ ደረጃ እነዚህ ነገሮችን ሲያደርግ እሱ ካፍር ነው ብሎ ለማለት መሟላት ያለባቸው መስፈርቶች አሉ። ማስረጃ ደርሶታል አልደረሰውም፣ በትክክል ይሄን ያለውን ነገር ያደረገውን ነገር አስቦ ነው ወይስ ተሳስቶ ነው ረስቶ ነው የሚለው መጣራት አለበት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ሌሎች የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።